ከሰኔ ወር መገባደጃ ጀምሮ አብዛኛውን የኢትዮጵያ ክፍል የሚያዳርሰው የክረምት ዝናብ በተለይ ከሐምሌ ወር አጋማሽ በኋላ እየበረታ ይመጣል። በዚህ አገሪቱ ሰፊ መጠን ያለው ዝናብ በምታገኝበት የክረምት ወቅት የጋራና ሸንተረሩ እንዲሁም ቀድሞ የተዘሩ ሰብሎች ልምላሜ የዓመት ቀለብና ወጪውን ለማግኘት ደፋ ቀና ለሚለው አርሶ አደር ትልቅ ተስፋ የሚጭር ነው። ከበጋ ወቅት ጀምሮ መላልሶ ሲያርስና ሲያለሰልስ የቆየውን ማሳ በተለያዩ ሰብሎች የሚሸፍንበት ይህ የዘር ወቅት ለአርሶ አደሩ ትርጉሙ ብዙ ነው።
ገበሬ መቼም ይኸው እንግዲህ ለቆ ሲመጣ ወይንም ደግሞ ዘር ወቅት ሲመጣ ብርዱን ብርድ አይለውም። ያን እስከሚዘራ ድረስ ብርዱን ብርድ አይለውም። ያን ተቋቁመን ነው እንግዲህ ያለ ልጆቻችንን ከቤት እየቀሰቀስን በሬዎቻችንን ጠዋት ሌት ላይ 12 ሰዓት ላይ 11 ሰዓት ላይ ጭድ እናበላለን። ከዛ 1 ሰዓት ሳይል ወደ እርሻ እንገባለን። ዝናብ ቢመጣም ምን ቢመጣም እየተቋቋምን እንግዲህ እንወጣዋለን። እንግዲህ
ሰው በጣም ነው አሁን በዚህ ወቅት በቃ ሁሉም ሕፃን ካልሆነ በቀረ ቤት ወይም ደካሞች ነው የሚውሉ እንጂ ማንም ሰው አሁን በቀን ስራም በለው በምንም በለው እዚች ጋር ነው ያለ። በእኛ ባህል በሰዓት ቤት ተኝቶ የዋለ ምንድንስ ይባላል። በቃ ከስራ ውጭ ነው ተብሎ።
ጉምና ጨለማ የጋረደው ሰማይና ምድር ለዓይን ብርሃን መስጠት ሲጀምር አርሶ አደሩ ሞፈርና ቀንበሩን በትከሻው፣ ዘሩንና ማዳበሪያውን በአህያ፣ ምሳውንና ሌሎች አስፈላጊ ቁሳቁሶችን ደግሞ ባለቤቱንና ለስራ የደረሱ ልጆችን አሸክሞ የሚጠምዳቸውን በሬዎች ከፊት እየነዳ ወደ ማሳው ሲያቀና ለተመለከተ ብዙ ነገር ይታዘባል። አሁን አሁን ደግሞ ከአርሶ አደሩና ቤተሰቡ በተጨማሪ የግብርና ባለሙያውና በየደረጃው ያለው አመራር የአርሶ አደሩን ልፋትና ድካም በሙያና በምክር በማገዝ የተሻለ ምርት እንዲያገኝ ለማድረግ ከአርሶ አደሩ ማሳ መገኘት እየተለመደ መጥቷል። በተለይም ከዛሬ 2000 ዓመታት በፊት ጀምሮ መመረት እንደጀመረ የሚነገርለት ጤፍ ከሐምሌ ወር አጋማሽ ጀምሮ እስከ ነሐሴ ወር የመጀመሪያዎቹ 2 ሳምንታት በስፋት የሚዘራበት ወቅት ነው። በዚህ ወቅት የአካባቢው ነዋሪዎች የጤፍ ባህር እያሉ የሚጠሯት የምስራቅ ጎጃም አነደድ ወረዳም ለእይታ የሚታክተውን ሰፊ ማሳዋን በጤፍ ዘር ትሸፍናለች። በወረዳዋ በዘንድሮ ዓመትም 16,000 ሄክታር መሬት በጤፍ ሰብል የሚሸፈን ሲሆን ይህም ከጠቅላላው የሚታረስ መሬት 47% ይሸፍናል።
በእኛ ወረዳ አጠቃላይ ሁኔታ በመኸር የሚሸፈለው ሰብል ከ33,514 ሄክታር ነው። ከዛ ውስጥ ጤፍ 16,000 ሄክታር ነው። የአጠቃላይ የሚሸፈነውን 47.7% አካባቢ የሚሆነው ጤፍ ነው።
የክረምቱ ነጎድጓዳማ ዝናብና ብርድ የማይበግረው የጎጃም አርሶ አደር ባጭሩ ታጥቆ የጠመዳቸውን በሬዎች እያሞገሰና ብርድና ድካሙን የሚያስረሱ ስንኞችን እየተቃኘ መሬቱን ሲሰነጥቅ፣ ባለቤቱና ልጆቹ ደግሞ ከኋላው እየተከተሉ የጉልጓሎ ስራ ያከናውናሉ።
ሻሹ ተም የበሬው አይነት የሚለወጠው አንዱ በሁለት የእርሻው ሚኒስትር የእርሻው መጋኛ ችጋራ ቤቱ የማያስተኛ።
የቀበሌው ምድብተኛ የግብርና ባለሙያዎች በበኩላቸው ለጤፍ ሰብሉ ምርታማነት የሚያስፈልጉ ሳይንሳዊ የሙያ ድጋፎችን ለመስጠት የተለያዩ ተግባራትን ያከናውናሉ። ይህንን የተቀናጀ የግብርና ስራ የተመለከተ ጋዜጠኛም ቢሆን ልቡ ወደ እርሻ ስራው መሸፈቱ አይቀርም። የአርሶ አደሩና ቤተሰቡ እንዲሁም የባለሙያው የሞራል ጥንካሬ ብርድና ቁሩን አስረስቶ እርፍ እስከ መጨበጥ የሚያደርስ ስበት አለው።
እንዴት ነው? ጥሩ ነው እርሻው? ካበላሸሁት ንገሩኝ እንጂ።
በምስራቅ ጎጃም ዞን አነደድ ወረዳ የምትገኘው ታላቅ አምባ ቀበሌ ነዋሪ የሆኑት እና አርሶ አደር መንግስቱ ከዚህ ቀደም ጤፍን የሚያለሙበት መንገድ የተበታተነና ቅንጅት የሚጎድለው ነበር። በዚህም የተነሳ እንደ ልፋታቸውና ድካማቸው የሚጠብቁትን ያክል ምርት እያገኙም አልነበረም።
ድሮ እንግዲህ በተዘበራረቀ ሁኔታ ነው። አንዱ ዘርቶ ይሄዳል፣ አንዱ በሌላው ጊዜ ይዘራል፣ አንዱ ዘርቶ ይሄዳል፣ አንዱ በሌላው ጊዜ ነው። ግን አሁን ግን አንድ ላይ በኩታ ገጠም በክላስተር ተደራጅተን ግብርኖች ባደራጁ መሰረት ክላስተር ተደራጅተን ነው እየዘራን ያለን።
ቀደም ድሮ እናርስ የነበረ በቃ ብዙንም እርሻ ድግግሞሽም የለም ነበረ። እንዘራ የነበረ የተለያዩ ዘሮች ነበሩ። እነ ባሶ ሙሬ የሚባሉ ነበሩ፣ ሜጨ ዳቦ የሚባሉ ነበሩ። እንደዚያ ነበረ። ተዝጎራጎረ ነገር ነበር የሚዘራ።
ዝም ብሎ ገርፍጥ አድርጋ እንዴ ወይም ደግሞ ከጎታ ወጥቶ እንደማናቸው ነው። ዘር አጨማመሩ ላይ ይለያያል። ፊት አሁን ዘር በጣም ነበር የሚጨምረው። አሁን ግን ዘር መጥነን ነው የምንዘራ። ለምሳሌ አሁን በሄክታር 15 ኪሎ ግራም ነው የምንዘራው። ከዛ ውጭ አንዘራም፣ አንጨምርበትም።
አርሶ አደሮቹ ከዛሬ 3 ዓመት በፊት የጀመሩት የኩታ ገጠም አስተራረስ ግን የግብርና ስራቸውን በማቀላጠፍ ብዙ ለውጥ እያስገኝላቸው ነው። የተቀናጀ የማሳ ዝግጅት፣ የግብዓት አጠቃቀምና ወቅቱን የጠበቀ የዘር ስራን በጋራ በማከናወናቸው የማሳቸው ምርታማነት እየተሻሻለ መምጣቱንም ይናገራሉ።
የክላስተርና ኩታ ገጠም ተብሎ ተመጣ ወደዚህ የግብርኖች ጥረትም አለበት አብሮ ግብርኖች ጥረት ምክንያት ማለት ነው። በማደራጀት በ5 ለ1 እና በአራት መሪዎች እየተደራጀ ማለት ነው። እኔ አሁን 54 አባሎች አሉ፣ ሁለት ሴት አሉ ከዚህ ውስጥ ማለት ነው። እና ግብርኖች በዚህ አደረጃጀት አደራጁን። አሁን ኩታ ገጠም እያረስን ያለን በኩታ ገጠም እርሻ ማለት ነው። እና አሁን ቁንጮ የሚባል ዘር መጣ በየአመቱ ማለት ነው። በየአመቱ ይሄን ነው የምንዘራ። አሁን እንግዲህ ክላስተር ከመጣ ወዲህ እንግዲህ ጀምሮ ማለት ነው።
ምን የተለየ ጥቅም አለው ይሄ ዝርያ?
ይሄ ዝርያ በጣም ምርትና ምርታማነት አለው። ያኛው ቀደም ቆጭጭ ይል ነበረ። ማዳበሪያም ብዙ አይቀበልም ነበረ። ብንዘራበትም አይቀበልም ነበር፣ ይቆጭጭ ነበር። በጣም ይቆጭጭ ነበረ። አሁን ግብርኖች ደግሞ ይሄን ዘር መጥኖ አሉ። የዛን ጊዜ ዘር የሚሞላ ነበር፣ ዘር እያሞላን ነበረ። አሁን በጣም ግብርኖች በአስተማሩ መሰረት ዘር ብንቀንስ ጤፉም ያድጋል።
የመጀመሪያ ግብርና ባለሙያዎችን አደራጁን። እኛም ያለውን የክለስተር መሪዎቻችንን ስንነግር ሰነበት ምርጥ ዘር እንዲወስዱ አደረግነ። ምርጥ ዘር ወሰዱ። ይኸው በስድስት እንደሚጎለጉሉ እንደምንዘራ ተነጋገርነ። ዛሬ ላይ በዚህ እየዘራ እንገኛለን።
ባነደድ ወረዳ ታላቅ አምባ ቀበሌ የሰብል ልማት ባለሙያ የሆነው ሰለሞን መርሻ እንደሚለው ደግሞ አርሶ አደሩ የኩታ ገጠም አስተራረስ ዘዴን መከተሉ ቀበሌው ያለውን ከፍተኛ ጤፍ የማምረት አቅም የበለጠ ለማሳደግ የተሻሻሉ የግብርና አሰራሮችን መጠቀም እንዲችል እገዛ እያደረገ ነው።
የመጀመሪያው መደራጀት ዋና ጥቅሙ ለመካናይዜሽን ምቹ እንዲሆን ነው በዋናነት ማለት ነው። ውስባጥ ወይም ደግሞ አልፎ አልፎ ሌላ ሰብል ቢዘራ ለመካናይዜሽን ምቹ አይሆንም። ስለዚህ በአንድ አይነት ሰብል፣ በአንድ አይነት ምርጥ ዘር፣ በአንድ አይነት አጠቃቀም ሁሉም አርሶ አደር እንዲጠቀም እና ደግሞ ነገ ተነገ ወዲያ ልክ አገሪቷ እያደገች አርሶ አደሩ ከመጀመሪያ አስተሳሰብ የተሻለ አመለካከት እያለው በሄደ ቁጥር ነገ ተነገ ወዲያ መካናይዜሽን በብድርም ቢሆን አመቻችተው እዚህ ገዝተው ለዛ ምቹ እንዲሆንላቸው ነው። አሁን ላይ እንደውም እያንዳንዱ 12ቱም ክላስተር በሙሉ አካውንት በመክፈት የአንድ ክላስተር የራሱ አካውንት እንዲኖረው አድርገን በሚቀጥለው ዓመት ራሱ በተደራጀ መንገድ ያንን ቁጠባ በመቆጠብ ለምሳሌ ገበያ ትስስር በሚቀጥለው ዓመት እናያይዛለን ብለን አስበናል። ስለዚህ አንድ ክላስተር ለምሳሌ ለሚበላው ለ consumption purpose ለራሱ የሚያስቀረውን እንትን ብሎ ወደ አዲስ አበባ ወይም ደግሞ ወደ ሌላ ቦታ በተደራጀ መንገድ ሸጠው ነገ ተነገ ወዲያ ቁጠባ በመቆጠብ መካናይዜሽን እዚህ ቦታ ላይ በ10% ቢሆን በብድር ገዝተው ነገ ተነገ ወዲያ ከሞፈር ወደ ትራክተር ለመሄድ ዝግጅት ላይ ናቸው።
ያነደድ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ መኳንንት ታደለ በበኩላቸው ወረዳው ከፍተኛ ጤፍ የማምረት አቅም ያለው እንደመሆኑ መጠን አርሶ አደሩ ምርጥ ዘርን ጨምሮ የተሻሻሉ የጤፍ ግብርና ዘዴዎችን እንዲጠቀም በማድረግ ምርትና ምርታማነትን ለማሳደግ እየሰራን ነው ብለዋል።
ወረዳችን የሚታወቀው በጤፍ potential ነው። በርካታ ቀበሌዎቹ በተለይ በብዙ የጥቁር አፈር መሬት ያላቸው ከመሆኑ ጋር ተያይዞ ጤፍ ላይ ትልቅ የሆነ potential አለ። ያን potential በተለይ ከማዘመንና ምርታማነትን ከማሳደግ ጋር ተያይዞ በርካታ ስራዎችን እንደ ተቋም እየሰራ ነው የምንገኘው። የመጀመሪያው በተለይ ጤፍ ላይ ምርትን የምናሳድግበት ትልቁን ድርሻ የሚይዘው የጤፍ ምርጥ ዘርን በመጠቀም በኩል ነው። እሱም በመጠቀም በተለይ በዚህ ዓመት ወደ 461 ኩንታል የሚሆን ጤፍ ምርጥ ዘር አቅርበን ለአርሶ አደሮቹ እንዲሰራጭ አድርገናል። ከዚህ በፊት ይህን ያክል ከ250 እስከ 300 አካባቢ ኩንታል ነው የምንጠቀም የነበረው። ሁለተኛው በተለይ ሙሉ ፓኬጅ እንዲጠቀሙ ማድረግ ነው አርሶ አደሮቹ። ሙሉ ፓኬጅ የምንለው ከእርሻ ስራ እንቅስቃሴ ጀምሮ እስከ ሰብል ስብሰባ ድረስ ያለውን አጠቃላይ ሂደት ነው። በተለይ more ትኩረት ሰጠን የምንሰራው የጤፍ አጠቃላይ ስራውን የ management ስራው ላይ ነው። ምርጥ ዘር ከተጠቀመ management ኡ ላይ፣ እርሻን በተገቢው መንገድ ከማረስ ጀምሮ የአረም ስራ እንቅስቃሴዎች አሉ፣ የማዳበሪያ አጨማመሮች አሉ። እነሱን አርሶ አደሩ ሰፊ ስራ እንዲሰራ በማድረግ በኩል እንደ ተቋም ስራ እየሰራ ነው የምንገኘው።
ስሜን ካበንካ ስሜን ካበንካ እርፍ ልጆቹንም አስነቃ።
አርሶ አደሩ በፈጠረው የኩታ ገጠም አደረጃጀት አማካኝነት በየጊዜው እርስ በርሱና ከባለሙያ ጋር በሚያደርገው ውይይት በግብርና ዘርፍ የሚከናወኑ የቅድመ ዝግጅት ስራዎችን የማከናወንና የሚያጋጥሙ ችግሮችን የማረም ስራዎች ስለሚሰሩ ለግብርናው ዘርፍ መሻሻል የበኩሉን ድርሻ ያበረክታል።
አንደኛ በአንድ በማረሳችን ጥቅም ያለው በድንበር መደቅደቅ የለም። የሆነ ነገር ላይም አሁን እንደዚህ የተባይ አሰሳ ሲመጣ በአንድ ነው። ተባይ ሲመጣብን ተከሰተ ብለን በአመራሮች ምክንያት በስብሰባ ስላለን በዛ እንገናኛለን። ተባይ ሲከሰት አብረን ርጭት እናደርጋለን። አጨዳ ላይም አንዴ ነው፣ ውቂያ ላይም አንዴ ነው። ሲቀጥል እዚህ ጋር ሜዳው ላይ እዚህ የምታዩት ሜዳ ላይ ከብት የሚገባው ታህሳስ 30 ነው። ከዛ ውጭ በክላስተሩ ስም ሁሉም እየተገናኘን በየወሩ በየእንትኑ እንደዚህ ወቅታዊ ችግሮች ሲመጡ በመሰብሰብ አባሎችን እየሰበሰብን እንደዚህ እንደዚህ ችግር አለ ብለን ስንሰበስባቸው ይሄ ነው ጥቅሙ።
ተስማምቷል። አዎ የሚስማማበት ምክንያት ጥቅሙ ስለማወቀው አንደኛ ከመሬት መደቅደቅ፣ ሁለተኛ ከውሃ ተፋሰስ የተለያዩ እንትኖች ለማለት ለተባይ ርጭት ስለሚመቸው ህዝቡ እየተመቸው ሆዷል እንትኑ ማለት ነው። ክላስተር አደረጃጀቱ እየተመቸው ነው ሄደ።
የኩታ ገጠም ግብርና አርሶ አደሩን ከተበታተነ አስተራረስ ወደ ተመሳሳይ አስተራረስ በማምጣት ተመሳሳይና ጥራቱን የጠበቀ ምርት እንዲያመርት የሚያስችል የአሰራር ዘዴ በመሆኑ በአርሶ አደሩ ዘንድ የስራ መነቃቃትንና መደጋገፍንም ይፈጥራል። አሰራሩ ለሚዘራው ሰብል ወጥ የሆነ እንክብካቤና ጥበቃ እንዲሰጠው ከማገዙም በላይ በተለይ ትርፍ አምራች ለሆኑ አካባቢዎች ተወዳዳሪ የገበያ አማራጭ ለመፍጠርም አመቺ ዘዴ ነው።
ዘንድሮ ገበያውም ደህና ነው፣ ጥሩ ላይ ነው ያለ። ትንሽ ማዳበሪያ ተወዶ ነበረ፣ ቢወደድ አሁን በድጎማው ሲመለስ እንደገና ጥሩ ሀሳብ ላይ ነው ያለን እንጂ ለውጥ ይኖራል። ትንሽ ቁጠባ ላይ ይቀራል። ታህሳስ ላይ ትንሽ እንግዲህ ወደ ሰርጓ ወደ ምኗ እንግዲህ አጉል ባህሏ ላይ ወደዛ ላይ ያን እናሻሽላለን የሚል ግምት አለን። በክላስተሩ ይሄን ነው የተወያየን ያለ።
በገበያም እናአርሳለን፣ እንወቃለን፣ እንሰበስባለን። ከዚያ በተናጠል ነው እየወሰድን የምንሸጠው። ግን ይሄንን ሰብስቦ አንዴ የሚገዛ ወይንም ደግሞ አዲስ አበባ ድረስ አሁን የኔ 49 ቡድን አሉን። እነዚህ 49 ሰው ሁለት ሁለት ኩንታል አዋስተን ራሱ ማለት ነው ወደ አዲስ አበባ የሚወስድልን ሰው አስረን እዛ ሸጠን መምጣት ይችል ነበር። ግን ይህን የሚያደርግልን አካል የለም። ለዚሁ ለአስፈለገው ነጋዴ ነው እየወሰድን እየሸጥን ያለን እስካሁን ድረስ።
የኩታ ገጠም አሰራር የተቀናጀ የማሳ ዝግጅትና የሰብል ልማት ስራን በማሳለጥ ምርትና ምርታማነትን ለማሳደግ ከሚያደርገው አስተዋጽኦ በተጨማሪ በሂደት ኋላ ቀርና ከበሬ ጫንቃ ያልተላቀቀውን ግብርና ወደ መካናይዜሽን አሰራር ስርዓት ለማሸጋገርም እገዛ ያደርጋል።
አምስት ጥማድ አለኝ። ከኔ እንግዲህ ይኸው ከአንዷ ሄክታር አምና ላይ ወደ 23 ምናምን አግኝቼ ነበር። አሁን ወደ 26 27 አሳድጋለሁ የሚል ግምት ነው ያለኝ።
እኛ አሁን ቀደም ዝም ብለን የነበረውን አሁን ሙያዊ ብዬ የማስበው ግብርና አንደኛ ምርጥ ዘር እንጠቀማለን። ሁለተኛ ደግሞ ማዳበሪያ አጨማመሩን በደንብ ስለሚነግሩን ያለውን ነገር የእርሻ ድግግሙ ላይ ያለውን ነገር ስለሚነግሩን በጣም ምርትና ምርታማነቱ በጣም ጨምሮልናል። ፊት ከነበረው አሁን በጣም እየጨመረልን ነው።
የምስራቅ ጎጃም መሬት ለመካናይዜሽን በጣም የተመቸ መሬት ነው። ነገር ግን አንተም እንዳነሳው በሁለት ምክንያቶች መካናይዜሽን ባሰብነው መንገድ እየሄደ አይደለም። እጅግ በጣም ኋላ ቀር የአሰራር ዘዴ ውስጥ ያለ ዘርፍ ነው ይሄ ዘርፍ። እና ምክንያቱ አንደኛው ምክንያት አርሶ አደሩ ላይ ያለው የአመለካከት ችግር ነው። ይሄንን መፍታት የግብርና ኃላፊነት ነው፣ የኛ ኃላፊነት ነው፣ የኛ ስራ ነው። ይሄንን ለመፍታት አንዱና ዋናው ቁልፍ ተደርጎ የሚወሰደው የማሳ ኩታ ገጠም አሰራር ነው። የማሳ ኩታ ገጠም አሰራር እንደ አንድ extension ቁልፍ አሰራር ተደርጎ ሲወሰድ አንዱ ከመካናይዜሽን ጋር ያለውን ችግር ይፈታል ነው።
በምስራቅ ጎጃም ዞን በዘንድሮ ዓመት 611370 ሄክታር መሬት በተለያዩ ሰብሎች የሚሸፈን ሲሆን ከዚህም ከ21.9 ሚሊዮን ኩንታል በላይ ምርት ይጠበቃል። በዞኑ በዚህ ዓመት 198073 ሄክታር መሬት በጤፍ የሚሸፈን ሲሆን ከዚህ ውስጥም 167375 ሄክታር የሚሆነው በኩታ ገጠም የታረሰ ነው። በአጠቃላይ ከዞኑ 5.1 ሚሊዮን ኩንታል የጤፍ ምርት የሚጠበቅ ሲሆን በክላስተር ከለማው መሬት ደግሞ 4.6 ሚሊዮን ኩንታል የጤፍ ምርት ይጠበቃል።
ይህንን ለማሳካት ታዲያ አርሶ አደሩና ባለሙያውን የማወያየት፣ የግብአት አቅርቦትና የማሳ ዝግጅት ስራዎች በሰፊው ሲሰሩ መቆየታቸውን የሚናገሩት የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ አቶ ፋንታውን ቸኮል በተለይ እንደ አገር አጋጥሞ የነበረውን የማዳበሪያ እጥረት ችግር ለማቃለል የተቀናጀ ስራ መሰራቱን አስረድቷል።
አሁን ባለንበት ወቅት ወደ 1,500,800 ኩንታል ማዳበሪያ በጥቅሉ ወደ ዞናችን ገብቷል። ይህን የገባ ማዳበሪያ በዚህ ዓመት እንደምታውቁት እጥረት የነበረበት ዘርፍ ስለነበረ እጥረቱን መሰረት ተደርጎ ቀድመው የሚዘሩ ሰብሎች እና ቀድመው የሚዘሩ አካባቢዎች እንዳይቸገሩ ለማድረግ አንድ፣ በሌላ መንገድ ደግሞ እጥረቱን መሰረት በማድረግ የመልካም አስተዳደር ችግር እንዳይፈጠር፣ አርሶ አደሩን በስጋት ውስጥ ሆኖ ከምርት እንዳይወጣ እና በምክረ ሀሳቡ መሰረት መጠቀም ያለበትን ማዳበሪያ እንዲጠቀም ለማድረግ ራሱን አስችለን እቅድ አውጥተን ወደ ታች አውርደናል። ከአርሶ አደሩ ጋር ማዳበሪያን በተመለከተ መግባባት ተፈጥሯል።
ከምስራቅ ጎጃም ዞን ግብርና መምሪያ በተገኘው መረጃ መሰረት በዞኑ መታረስ ከሚችለው 611 ሺህ ሄክታር መሬት ውስጥ ከ370 ሺህ ሄክታር በላይ የሚሆነው መሬት ለመካናይዜሽን ግብርና የተመቸ ነው። ይህን ተከትሎም በተለይ ስንዴን በኮምባይነር በማጨድና አልፎ አልፎ በትራክተር የማረስ ስራዎች የተጀመሩ ቢሆንም በተለይ እንደ ጤፍ ያሉ ሰብሎች አሁንም እርሻቸው ከበሬ ጫንቃ አልተላቀቅም። በርካታ አርሶ አደሮችም አድካሚው የጤፍ ግብርና ስራ ወደ መካናይዜሽን እንዲሸጋገርላቸው ቢፈልጉም እስካሁን ከሀሳብ የዘለለ የተግባር እንቅስቃሴ ማየት አለመቻላቸውን ይናገራሉ።
በተደጋጋሚ ይሄንን ጥየቃ ስንጠየቅ ትራክተር እንዲመጣልን ሁሉ እንጠይቃለን። ኮምባይነር እንዲመጣልን፣ ማጨጃ የወቂያ ማሽን እንዲመጣልን ሁሉ እንጠይቃለን። የገበያ ትስስር ሁሉ እንዲፈጠርልን ሁሉ እንጠይቃለን። ግን እስካሁን ድረስ ያመጣልን አካል የለም እንጂ ይህን ቢያመጣልን እንጠቀምበታለን። አሁን ይህ አጨዳ የምታየው ሜዳ፣ ይሄ ለጥ ያለ ሜዳ እንግዲህ በጣም ጤፉ በጣም እንትን ይሆናል። አሁን ህዳር አካባቢ ላይ መስታችሁ ብታዩት እና ጥር ላይ ብታዩት፣ ታህሳስ ላይ ብታዩት በጣም በጣም በሰው ክንድ ታይዶ ያልቅ አይመስልም። እና ያንን ተቋቁሞ ማለት ነው እንግዲህ በደቦም በብርም በኮንትራት በመስጠትም ነው፣ በሰው ክንድ ነው የሚሰበሰብ። አሁን በዛን ሰዓት አሁን ማጨጃ ማሽን ቢመጣ አሁን አርሶ አደሩ ያሳጭደዋል።
ይህንማ እኛ ብዙ ጥያቄዎችን ለግብርኖቻችን እየተናገርን ነበር። የተለያዩ ነገሮችን ይኸው እንግዲህ የምታዩት ሜዳ በሙሉ ሰፊ ነው ሜዳችን፣ እዚህ ነው ያለ መሬታችን ሁሉ። አሁን ያንን ይሄ ኮምባይነር አሁን ይሄ ሁሉ በአንድ ሰው እጅ ነው ታይዶ የሚያልቅ። እንግዲህ የኔ አምስቷ ገመድ ሁሉ በእኔ እጅ ነው ታይዳ የምታልቅ እና በጣም አድካሚ ነው፣ ያደክማል። ግን ይኸው መቼም ንብረት ነውና ለማደግ ነውና ይኸው ጉልበት ብዙ ይፈጃል። ሌላም አሁን ትራክተር ቢጨመርልን።
እንዳነደድ ወረዳ ያሉ አካባቢዎች የአርሶ አደሮችን የመካናይዜሽን ፍላጎት መዝግበው ያቀረቡ ቢሆንም በተጨባጭ የተለወጠ ነገር የለም። በተለይ አርሶ አደሩን በተግባር ማሳየት የሚችሉና ስራውን ለማስጀመር የሚያግዙ ሰርቶ ማሳያ የመካናይዜሽን ስራዎች አለመቅረባቸው ዘርፉን አዝጋሚ አድርጎታል ይላሉ የወረዳው ግብርና ጽሕፈት ቤት ኃላፊ አቶ መኳንንት ታደለ።
ከመካናይዜሽን ጋር ተያይዞ የሚነሳውን ጥያቄ እኛም በየጊዜው የምናነሳው ጥያቄ ነው። በጣም መስተካከል ያለበት አርሶ አደሮቹን እኛ እንመለመላለን። በተለይ የግብርና የአስተራረስ ዘይቤው ከእንስሳት የወጣ አይደለም። አሁንም እንደተነሳው ማለት ነው። እሱ እንዲወጣ ለማድረግ ቅድም ያነሳውልህ ነገር አንድ ነገር አለ። አርሶ አደር በባህሪው አንድን ነገር ካየ ወደኋላ አይመለስም። በጣም visible የሆነውን የሚታየውን ነገር accept ያደርጋል አርሶ አደራችን። ለምሳሌ ስንዴ ላይ ከ combiner harvesting ላይ ከስንዴን ከኮምባይነር ውጭ harvest የሚያደርግ አርሶ አደር የለም። አንዴ አይቶታል፣ ጥቅሙን ተረድቶታል። ትራክተር ላይ የእርሻ የአስተራረስ ዘይቤውን ከበሬ ለማስወጣት ትራክተር አስገብቶ ማሳረስ ነው።
አርሶ አደራችን ከበሬ ጫንቃ አልወረደም። ከሱም አልፎ እንስሳትን ማረስ የማይገባቸውን ላሞችን ጭምር እየጠመደ እያረሰ ያለበት አግባብ ነው። ይህንን ለመቀየር በየደረጃው ስራ ለመስራት ተሞክሯል። አርሶ አደራችን እየተደራጀ ወደ ሜካናይዜሽን እንዲያድግ እየተደራጀ ለመስራት ተሞክሯል። በወረዳችን በዚህ ዓመት ሁለት ትራክተሮችን ክፍያ ጨርሰን ክልሉ እንዲያቀርብልን ጠይቀን እንግዲህ በማቅረብ በመጓተቱ ነው እንጂ ያንን ሞዴል ባየበት አርሶ አደራችን እየጠየቀ ነው። ከዚህ ቀደም አሁን specially ስንዴ ላይ በማጭድ አያጭድም። ስለዚህ እዚህ አካባቢም የእርሻ ከበሬ ጫንቃ minimize ለማድረግ ከበሬ ጫንቃ ወደ ሜካናይዜሽን ለመሄድ አርሶ አደራችን በየቀበሌው እየተደራጀ ጥያቄ እያቀረበልን ነው። እኛም የኤክስቴንሽን ስራ እየሰራ
በዞኑ የተጀማመሩ የመካናይዜሽን ስራዎች አርሶ አደሩ ከፍተኛ ፍላጎት እንዲኖረው አድርገዋል የሚሉት የዞኑ ግብርና መምሪያ ኃላፊ አቶ ፋንታውን ቸኮል፣ በተለይ ዘርፉን የሚደግፍ የፋይናንስ አቅርቦት አለመኖሩ በቂ የመካናይዜሽን አቅርቦት እንዳይኖር አድርጎታልም ብለዋል። አሁን ላይ በክልሉ የተጀመረው የመካናይዜሽን አቅርቦት ስራ ተጠናክሮ ከቀጠለ አርሶ አደሩ ያለውን አቅም በማስተባበር በተለይ ለዓመታት የዘለቀውን ኋላ ቀር አስተራረስ በመካናይዜሽን የመተካት ስራው ውጤታማ ሊሆን እንደሚችል ያላቸውን ተስፋም መምሪያ ኃላፊው ተናግረዋል።
በዞናችን ከዛሬ 3-4 ዓመታት በፊት አንዳንድ ችግሮች እየተፈቱ የመጡበት ሁኔታ ነው ያለው። ለምሳሌ ባሶ ሊበንን ብትወስድ ስንዴ አብቃይ በሆኑ አካባቢዎች በኮምባይነር የመሰብሰብ ስራው ከጊዜ ወደ ጊዜ እየጨመረ መጥቷል። አርሶ አደሩ ኮምባይነር ይጠቀማል፣ መጠቀም ጀምሯል። ለጤፍም አሁን ሲጠይቁ ነበር አርሶ አደሮቹ ኮምባይነር ይግባልን፣ ትራክተር ይግባልን የሚል ጥያቄ ማንሳት ጀምረዋል አሁን። ስለዚህ አርሶ አደሩ መሬቱ አለ። የአርሶ አደሩ አመለካከት መሻሻል አሳይቷል፣ ፍላጎት አሳይቷል። አርሶ አደሩ ጥያቄም እያነሳ ነው። ስለዚህ መካናይዜሽን መጠቀም የሚያስችል ምቹ ሁኔታ እየተፈጠረ ነው የሚለውን መውሰድ ይቻላል። ሁለተኛው ማነቆ አቅርቦቱ ነው። ከአቅርቦቱ አኳያ በዚህ ዓመት መንግስት የሰጠው ትኩረት እጅግ በጣም የሚመሰገን ነው። በተለይ የክልሉ መንግስት ልዩ ትኩረት ሰጥቷል። እኛም እንደ ዞን የድርሻችንን ለመወጣት ስራ እየሰራን ነው ያለ ነው። በዚህ ከቀጠለ ትንሽ ነገር ወደ ተሻለ ነገር ለማምጣት ጥረት እናደርጋለን ብለን እናስባለን። ሶስተኛውና ከአቅርቦቱ ጋር ተነጥሎ የማይታየው የፋይናንስ ጉዳይ ነው። ለመካናይዜሽን አርሶ አደሩ መካናይዜሽን ገዝቶ ወይም ተበድሮ ወይም በሌላ አሰራር እንዲጠቀም ማድረግ የሚያስችል ወጥ የሆነ አሰራር የለም። ባንኮቻችን ለዚህ ዝግጁ አይደሉም። የፋይናንስ ተቋማት ለዚህ ዝግጁ አይደሉም።
የዞኑ ምክትል አስተዳዳሪ አቶ መንበሩ ዘውዴ በበኩላቸው አርሶ አደሩ አዳዲስ አሰራሮችን በተግባር አይቶ የመጀመር ባህል ስላለው ለሰርቶ ማሳያ የሚሆኑ የመካናይዜሽን አቅርቦቶችን በቀጣይ ዓመት ተደራሽ ለማድረግ ጥረት ይደረጋል ብለዋል።
የተጀማመሩ ስራዎች አሉ። በተለይ ስንዴ ላይ በርካታ ስራዎች ተጀምረዋል እና አርሶ አደሩ በራሱ ተደራጅቶ በግልም ጭምር ትራክተሮችን እየገዛ እያረሰ ነው ያለው። በማህበራትም በኩል በብድር ተመቻችቶላቸው ትራክተር ቀርቦላቸው እያረሱ ያሉ አርሶ አደሮች አሉ። ግን በሚጠበቀው ደረጃ ደርሷል ብለን አናስብም። በቀጣይ አሁን የተጀመረውን የሜካናይዜሽን ስራ አጠናክረን በመቀጠል ምስራቅ ጎጃም ላይ የተጀመረው ምርትና ምርታማነት በዘመናዊ መንገድ አርሶ አደሩ እንዲያመርት ከማድረግ አኳያ የጀመርናቸው ስራዎች በጣም ብዙ ናቸው። እሱን አጠናክረን ለመቀጠል በነገራችን ላይ አርሶ አደር ከተሞክሮ ነው የሚማረው። አሁን የኛ አርሶ አደር ዝም ብለህ ስትነግረው እና አይቶ በተገቢው መንገድ አይቶ ጥቅሙን በተጨባጭ አይቶ የሚያደርገው ነገር የተለያየ ነው። ስለዚህ አሁን አርሶ አደራችን እያየ ነው፣ ተጀምሯል። የሜካናይዜሽን ስራ ተጀምሯል። So እኒህን የተጀመረውን ስራ አጠናክሮ በመቀጠል ሁሉም አካባቢ ላይ ለማድረስ ጥረት እናደርጋለን። ተደራጅቶ ትራክተር በመዝራት፣ በመግዛት፣ በሜካናይዜሽን በመጠቀም ረገድ አርሶ አደሩ የአቅም ችግር ብዙ አርሶ አደር የአቅም ችግር የለበትም። እንግዲህ ቅድም እንዳነሳሁልህ አርሶ አደር ከተሞክሮ ስለሆነ የሚማረው የመጠራጠር ነገሮች አሉ። So አሁን የተጀመረውን ነገር በማጠናከር በማስፋት ሁሉም አካባቢ ላይ ለማድረስ ጥረት ይደረጋል።
ቁፋሮ ታላወቅ እርሻ ታልተማርክ ጠቅሎ መጉረስህን ማን አስተማረህ? ጀግናው ገበሬ ወረደ ማልዶ እብቅ የሌለው ነጭ ጤፍ ለምዶ።